ሰላም ሰላም፣ አዲስ አበባ ኢትዮጵያ፣ በመላው ዓለም የምትገኙ የሀበሻ ስፖርት ተከታታዮቻችን ስፖርታዊ ጉዳዮቻችን ተጀምሯል። አብራችሁን ቆዩ። በርካታ ጉዳዮችን እየነገርናችሁ እንቆያለን። እያንዳንዱን ክለብ የወጡ የተመለከቱ የብሔራዊ ጉዳዮችንም እያነሳን እየነገርናችሁ የምንቆይ ነው የሚሆነው። ዛሬ የሚደረጉ ጨዋታዎች አሉ። በአውሮፓ የዓለም ዋንጫ ማጣሪያ ጨዋታዎች ይጀምራሉ። በአፍሪካ ዞን የሚደረጉ ጨዋታዎች እንዳሉ ናቸው። ነገ የኢትዮጵያ ብሔራዊ ቡድን የሚያደርገው ጨዋታ አለ። በአውሮፓም ዞን ላይ እነዚህ የሚነሱ ናቸው። ከዛ ውጭ ግን አጫጭር በርከት ያሉ ጉዳዮችን እንነግራችኋለን። ከኒኮላስ ጃክሰን ጋር በተያያዘ ቼልሲን በአውሮፓ ቻምፒየንስ ሊግ በተቃራኒ ስለመግጠም የሰጠው አስተያየት አለ። በዚህ ጉዳይ ላይ አንዳንድ ሀሳቦች እናነሳለን። አሁንም የዝውውር መስኮቱ በእንግሊዝ ቢጠናቀቅም ከማንቸስተር ዩናይትድ ጋር በተያያዘ አንድሬ ኦናናን ለመሸጥ ፍላጎት አለው፣ ፍላጎቶችም አሉ ከአንዳንድ ክለቦች የሚሉ ጉዳዮችን ሰምተናል። እሱንም እንነግራችኋለን። የትኛው ክለብ ፈለገው አንድሬ ኦናናን በተመለከተ። ከቀድሞ የማንቸስተር ዩናይትድ ተጫዋቾች ጋር በተያያዘ ደግሞ የምናነሳቸው ጉዳዮች አሉ። አሮን ቢሳካ እንዲሁም ደግሞ ሜሰን ግሪንውድን የተመለከቱ ዝርዝር ጉዳዮች ወጥተዋል። ከማንቸስተር ሲቲ ጋር በተያያዘ እንደሚታወቀው በአንድ ወቅት ሉካስ ፓኩዌታን ከዌስትሃም ለማስፈረም ጽኑ ፍላጎት ነበረው። በዚህ ጉዳይ ላይ ፓኩዌታ የእንግሊዝ እግር ኳስ ማህበርን ሊከስ ተቃርቧል። በምን ጉዳይ? ማንቸስተር ሲቲስ እንዴት በዚህ የክስ ሂደት ስሙ ተጠቀሰ? እንመለከተዋለን። ከቤንያሚን ሼሽኮ ጋር በተያያዘ በስሎቬኒያ ብሔራዊ ቡድን ጨዋታውን ለማድረግ ወደዛ አቅንቷል። ነገር ግን በማንቸስተር ዩናይትድ ስለገጠሙት የመጀመሪያ ቀናት እንዲሁ ፈተናዎችንም በተመለከተ ያነሳቸው ጉዳዮች አሉ። እሱም ሌላ የምንመለከተው ጉዳይ ነው። የአውሮፓ ቻምፒየንስ ሊግ የቡድን ስብስቦችም ይፋ ተደርጓል። ቸልሲ በአስገራሚ ሁኔታ ከስብስቡ ውጭ ያደረገው ተጫዋች አለ። አርሰናል በአስገራሚ ሁኔታ ስብስብ ውስጥ ያካተተው ተጫዋች አለ። ባርሰሎናን እንዲሁ ሊቨርፑልንም የተመለከቱ የቶትናምንም የመጨረሻ ስብስቦች እንነግራቸዋለን። ከሊቨርፑል ጋር በተያያዘ ሞሐመድ ሳላህ በአንድ የሊቨርፑል የክለቡ የደጋፊ አንድ የማህበራዊ ትስስር ገጽ አለ። በዛ ላይ ተቃውሞውን ሲገልጽም ተመልክተነዋል። ከቸልሲ ጋር በተያያዘ ራሂም ስተርሊንግ፣ ቤን ቺልዌልን የተመለከቱ ዝርዝር ጉዳዮች ወጥተዋል። የዓለማችን በጣም አትራፊ ክለቦችም ይፋ ተደርጓል። ማንቸስተር ሲቲ የት ይቀመጣል? ማንቸስተር ዩናይትድ፣ አርሰናል፣ ቸልሲ፣ ሊቨርፑል የት ይቀመጣሉ የሚለውን እየነገርናችሁ እንቆያለን። ሌሎችም አጫጭር ጉዳዮችን ይዘናል። በቻላችሁት አብራችሁን ቆዩ። ሀበሻ ስፖርትን subscribe በማድረግ ቤተሰብ እንድትሆኑ በድጋሚ ላስታውሳችሁና በቀዳሚነት የምንመለከተው ጉዳይ አሁን ያሉ የጨዋታዎችን በማስቀደም እንጀምራለን። ዛሬ ምሽት በአውሮፓ የዓለም ዋንጫ የማጣሪያ መርሃ ግብሮች ይደረጋሉ። እነዚህ ጨዋታዎች ለምሳሌ ጀርመን የምታደርገው ምድብ አንድ ላይ በዓለም ዋንጫ ማጣሪያ በአውሮፓ ጀርመን ስሎቫኪያን ከሜዳዋ ውጪ 3 ሰዓት ከ45 ላይ ትገጥማለች። ቡልጋሪያና ስፔን የሚያደርጉትም ጨዋታ በቡልጋሪያ ሜዳ የሚከናወን ነው። ጆርጂያ ከቱርኪያ ጋር ጨዋታቸውን 1 ሰዓት ላይ ያደርጋሉ። የስፔን ጨዋታ 3 ሰዓት ከ45 ላይ ይደረጋል። ኔዘርላንድ ሆላንድ ከፖላንድ የሚያደርጉ ጨዋታ 3 ሰዓት ከ45 ላይ ይደረጋል። በመሃል ስፍራ ተከላካይነት በተለይ በሊቨርፑልና በማንቸስተር ዩናይትድ ጥሩ የውድድር ዓመት ጅማሮ ያደረጉት ቨርጂል ቫንዳይክና ማቲያስ ዳይላይት ይጣመራሉ ተብሎ ይጠበቃል። በፕሪሚየር ሊጉ ላይ ጥሩ ቁጥር አላቸው። በተለይ ሁለቱም በአስገራሚ ሁኔታ የአየር ላይ ኳሶችን 17 17 ጊዜ አሸንፏል። የጋራ ኳሶችን በማሸነፍ በፕሪሚየር ሊጉ ላይ ቀዳሚ ናቸው። እንግዲህ በሆላንድ ብሔራዊ ቡድን ደግሞ በጋራ ተጣምረው እንመለከታቸዋለን። ሌሊት ላይ ደግሞ አርጀንቲና ከቬንዙዌላ፣ ሊዮኔል ሜሲ ምናልባት በአርጀንቲና ብድር የመጨረሻ የነጥብ ጨዋታውን የሚያደርግበት ነው እየተባለ ይገኛል። ከዓለም ዋንጫ ጨዋታ አስቀድሞ 8 ሰዓት ተኩል ላይ የሚጀምረው ኮሎምቢያ ከቦሊቪያ ጨዋታቸውን ያደርጋሉ። ብራዚል 9 ሰዓት ከ30 ሲል ቺሌን ትገጥማለች። ዩራጓይ ከፔሩም 8 ሰዓት ከ30 ላይ የሚደረግ ነው። በብራዚል ብሔራዊ ቡድን በኩል ኔይማር ጁኒየር በ technical ጉዳዮች እንዲሁም physicality ው ገና ስለሆነ አልተመረጠም የሚል ነገር አጋርተዋል ካርሎ አንቸሎቲ። የነጥብ ጨዋታዎች ላይ እንመለከታቸዋለን አሰልጣኙን። እነዚህን ይመስላሉ የሀገራት የጨዋታ ጉዳዮች። በዚሁ ወደ ሌሎች ጉዳዮች ልለፍ። በተለይ ከአገራት ጉዳዮቻችን ወጣ ሳንል አንድ በእንግሊዝ ብሔራዊ ቡድን አሁን መውሊድ ባህል ላይ እንገኛለን እና ከእስልምና ጋር በተያያዘ ብዙ ጊዜ ብዙ ተጫዋቾች በእንግሊዝ ብሔራዊ ቡድን፣ በእንግሊዝ እግር ኳስ ላይ የእስልምና እምነት ተከታይ ስለመሆናቸው ሲነገር አንሰማም። ዴጅ ስፔንስ የቶትናሙ ተከላካይ በእንግሊዝ ብሔራዊ ቡድን አዲስ ታሪክ ለመስራት ተቃርቧል። የእንግሊዝ ብሔራዊ ቡድን ቅዳሜ ዕለት በሚያደርገው ጨዋታ ላይ በቶማስ ቱሄል ቡድን ስብስብ ውስጥ ተካቷልና ጨዋታውን ካደረገ የመጀመሪያው እንግሊዛዊ ሙስሊም ተጫዋች ሊሆን ይችላል ለብሔራዊ ቡድኑ የሚጫወት። ያንን በደንብ እያሰብኩበት እገኛለሁ፣ ለእኔ መባረክ ነው ብሏል። በጣም አስገራሚ ነው። ከዛ ውጪ ደግሞ በጣም ጓጉቻለሁም ተደንቄያለሁም ይላል። የመጀመሪያው መባልን በተመለከተ ራሱን እንደ ሙስሊም አውጆ ለእንግሊዝ ብሔራዊ ቡድን የሚጫወት የመጀመሪያው ተጫዋች እንደሆነም እየተናገረ ይገኛል። በተለይ በዚህ በቶትናም ሲጀምር ከሚድልስብሮ ከመጣ በኋላ እንደማይፈለግ ተቆጥሮ ነበረ። በተለይ በአንቶኒዮ ኮንቴ አንዳንድ አገላለጾች ኮንቴ ስለ ተጫዋቹ ሲጠቀም ብዙ ተቃውሞችም ገጥሞት እንደነበረ ይታወቃል። ዴጅ ስፔንስ ሙስሊም የመጀመሪያው እንግሊዝ ብሔራዊ ቡድን ተጫዋች ይሆናል። በጣም ብቃቱን አሳድጓል። በ20 ሚሊዮን ፓውንድ ነበረ 2002 ላይ የፈረመው። ፖስቴኮግሉ ከዚህ በፊት የረመዳን ጾም ወቅት ላይ በደንብ በጥሩ ብቃት ሲጫወት ተመልክተውት ሲያደናንቁት እንደነበረ እናስታውሳለን። ለሁሉም እነዚህ ጉዳዮች ከእንግሊዝ ብሔራዊ ቡድን ጋር የሚነሱ ናቸው። የእንግሊዝ ብሔራዊ ቡድን በተመለከተ ግን ከማንቸስተር ዩናይትድ ጋር አንድ ጉዳይ ይነሳል። ይህ ጉዳይ የሜሰን ግሪንውድ ጉዳይ ነው። ከሜሰን ግሪንውድ ጋር በተያያዘ ወደ ጃማይካ ብሔራዊ ቡድን ለመቀየር ወስኖ እንደነበር ይታወቃል። በተለይ ጠባብ እድል ነው ያለው ወደ እንግሊዝ ብሔራዊ ቡድን መባሉን ተከትሎ በወቅቱ ከዚህ ከጾታዊ ጥቃት ጋር በተያያዘ ክስ ቀርቦበት ከማንቸስተር ዩናይትድ ስብስብ ከዓመት በላይ ውጪ መደረጉ ይታወቃል። ከዛ ወደ ሄታፌ አምርቶ በሄታፌም ካሳየው ብቃት በኋላ ወደ ማርሴ በቋሚነት መዘዋወሩ ይታወቃል። ግሪንውድ ወደ ጃማይካ ብሔራዊ ቡድን መጫወት የሚችልበት እድል አለ። በጃማይካ ብሔራዊ ቡድን የሚጫወትበት እድል ካለ ደግሞ በዛ ጉዳይ ላይ የሚነሱ ዝርዝር ጉዳዮች ነበሩ። በዚህ ጉዳይ ላይ ከተጫዋቹ ጋር በተያያዘ አሰልጣኙም በኤሪክ ቴንሃግ ስር ስቲቭ ማክላረን የኤሪክ ቴንሃግ ረዳት ሆነው ተመልክተናቸዋል። በዚህ ጉዳይ ላይ የሰጡት አስተያየት አለ። ተጫዋቹ አሁንም ጠብቁኝ፣ ገና አልወሰንኩም ብሏል። የጃማይካ ዜግነት ከተሰጠው በኋላ ነው ይህንን ያደረገውና ወደ እንግሊዝ ብሔራዊ ቡድን የመመለስ እድሉን እየተመለከተ ይገኛል። ምናልባት ቶማስ ቱሄል ጥሪ የሚያደርጉለት ከሆነ ለዓለም ዋንጫውም በእንግሊዝ ብሔራዊ ቡድን የመጫወት ፍላጎት አለው። በሚያሳየው ብቃት ያንን ለማድረግ የእንግሊዝ ብሔራዊ ቡድን ጥሪ ለማግኘት ፍላጎት አለው የሚሉ ጉዳዮችን ተመልክቻለሁ። ከዊን አሮን ቢሳካ ጋር በተያያዘ በእንግሊዝ ብሔራዊ ቡድን ጥሪዎችን ሲጠብቅ ነበር ለረጅም ጊዜያት። ግን በሱ ቦታ ላይ፣ በቀኝ መስመር ቦታ ላይ ካይል ዎከር፣ ትሬንት አሌክሳንደር አርኖልድ፣ ኬረን ትሪፒየር፣ ሪስ ጄምስን የመሰሉ በጣም ጥሩ ድንቅ ተጫዋቾች በፕሪሚየር ሊጉ ላይ ያሉና እሱ ጥሪ ያልተደረገለትም ነበረ። ከዚህ በፊት ጋሬት ሳውዝጌት አሮን በጣም ጥሩ ተጫዋች ነው፣ በተለይ አንድ ለአንድ ላይ በጣም ምርጡ ተጫዋች ነው በአንድ ለአንድ አጋጣሚዎች ላይ የሚል ነገር አንስተው ነገር ግን ጥሪ ያላደረጉለትም ነበር በነጥብ ጨዋታዎች ላይ። አሁን ዜግነት ቀይሯል። ለኮንጎ ዴሞክራቲክ ሪፐብሊክ ለመጫወት ወስኗል እና አንዳንዶች ድሮ ነበር እንጂ ሳይፈለግ ሲቀር እንዴት ወደ ኮንጎ ብሔራዊ ቡድን ይመጣል የሚል ተቃውሟቸውን እያሰሙ ይገኛሉ። እነዚህ ጉዳዮች በስፋት ከቢሳካ ጋር በተያያዘ የሚነሱ ናቸው። የቤንያሚን ሼሽኮን ጉዳይ ላንሳላችሁ። የአውሮፓ ቻምፒየንስ ሊግ የቡድን ስብስቦችን ቸልሲ፣ ሊቨርፑል፣ ሌሎችንም ክለቦች የተመለከቱ እናነሳለን። ከቤንያሚን ሼሽኮ ጋር በተያያዘ ጅማሮ ጥሩ አይደለም። በእንግሊዝ የፕሪሚየር ሊግ ውድድር ላይ ሶስት ጨዋታዎች ተደርገው በሶስቱም ላይ ተቀያሪ ወንበር ላይ ነው የጀመረው፣ ከመጀመሪያው የአርሰናል ጨዋታ ጀምሮ ማለት ነው። እነዚህ ጉዳዮች ትኩረትን የሚስቡ ናቸው። ምክንያቱም ተጫዋቹ ከሚጠበቅበት አንጻር በሚፈለገው ደረጃ ጥሩ ግልጋሎት እየሰጠ አይደለም የሚሉ ጥያቄዎች አሉ። በዚህ ጉዳይ ላይ ቤንያሚን ሼሽኮ የሰጠው አስተያየት አለ። በተለይ ፕሪሚየር ሊጉ በጣም በጣም ከባድ ውድድር ነው። የዓለማችን ምርጡ ሊግ ነው። ውድድሩ፣ ፉክክሩ፣ ጥንካሬው በሊጉ ላይ ያሉ ነገሮችን በሙሉ ገልጿቸዋል። የእንግሊዝ እግር ኳስ level ኡ highest level ላይ የሚገኝ የእግር ኳስ ደረጃ ላይ ያለ ነው። ከዛ ጋር በፍጥነትም በተለይ ብቃቴንም በማሳየት ረገድ ከዛ ጋር ለመሄድ ጥረቶችን እያደረኩ እገኛለሁ። በቀጣይ ጊዜያት ላይ ያንን level match ለማድረግ ጥረት አደርጋለሁ የሚል ነገር አንስቷል። High level እግር ኳስ ያለበት ሊግ እንደሆነ የሚካድ አይደለም። በጣም ፈጣን፣ በጣም ጠንካራ ተከላካዮች ያሉት ሊግ ነው። ለአጥቂዎችም በጣም ከባድ ነውና ያንን ነው እየተናገረ ያለው ቤንያሚን ሼሽኮ። በ mentality ደረጃ በእግር ኳስ እያንዳንዱ ለማድረግ በየጊዜው በጣም በልምምዶች ላይ ፈጣን ለመሆን ጥረት እያደረግኩ እገኛለሁ። ራሴን ከጊዜው ጋር ለማስኬድ ጥረት እያደረግኩ እገኛለሁ ብሏል እና በቀጣይም የማንቸስተር ዩናይትድ ደጋፊዎች በጣም ጥሩውን ቤንያሚን ሼሽኮ ጠብቁ የሚል ቃሉንም ሰጥቷል። ከቤንያሚን ሼሽኮ ጋር በተያያዘ ያነሳቸው ጉዳዮች ናቸው። ከስሎቬኒያ ብሔራዊ ቡድን ጋር ጨዋታውን ያደርጋል። ከስዊዘርላንድና ከስዊድን ጋር በሚያደርጉት ጨዋታም የማንቸስተር ደጋፊዎች በደንብ መመልከት ይችላሉ። ከዛ በኋላ የማንቸስተር ዩናይትድ እና የማንቸስተር ሲቲ ጨዋታ ላይ ቤንያሚን ሼሽኮ በቋሚ አሰላለፍነት ልንመለከተው እንችላለን። ምክንያቱም የማቲያስ ኩናና የሜሰን ማውንት ጉዳቶች ገና ከሜዳ ሊያርቁት ይችላሉ። በጣም ትልልቅ ጨዋታዎች ይመጣሉ በቀጣይ ብሏል። እሱም ቤንያሚን ሼሽኮ በእነዚህ ጨዋታዎች ላይ በጣም አሸናፊ ቡድን ለመመልከት ተዘጋጁ፣ እኔንም በጥሩ ብቃት ትመለከቱኛላችሁ የሚል ሀሳቡን አጋርቷል። ከቤንያሚን ሼሽኮ ጋር ግን በተጨማሪነት የሚነሱ ጉዳዮች አሉ። ሉዊስ የቀድሞ የፉላም የማንቸስተር ዩናይትድ አጥቂ ነው። አሁን ቢሊዮነር ደረጃ በሚባል በጣም የሀብት ማማ ላይ የተቀመጠ የቀድሞ የሊጉ ተጫዋች ነው። እያነሳቸው ያሉ ጉዳዮች አሉ። በማንቸስተር ዩናይትድ እንግዲህ በተለይ ዩናይትድ አማካኝ ስፍራ ላይ ተጫዋች አለማስፈረሙ በእጅጉ ጎድቶታል። ካርሎስ ባሌባን ማምጣት ነበረበት። አሁንም ቢሆን እነ ቤንያሚን ሼሽኮ እንዳይሳካለት ምክንያት ሊሆን ይችላል የካርሎስ ባሌባ የአማካኝ ስፍራው አለመጠናከሩ የሚል ነገር አንስቷል። እኔ እንደማስበው ይብላል ማንቸስተር ዩናይትድ ትልቅ ነገሮችን ማሳካት ይችላል። አዳዲሶቹ አጥቂዎች እንዲሁም በአጥቂና በአማካኝ ስፍራ ላይ ያለው ጥምረት link ኡ የሚመጣ ከሆነ፣ ነገር ግን እንዳለመታደል ሆኖ ማንቸስተር ዩናይትድ የሚፈልገውን የአማካኝ ስፍራ ተጫዋች አላገኘም። አማካኝ ስፍራ ላይ ክፍተት አለና ለቤንያሚን ሼሽኮ አስቸጋሪ የውድድር ዘመን ሊሆን ይችላል። ነገር ግን quality ዎቹ እንዳሉ ናቸው። ጥሩ quality ያለው፣ ግብ ማስቆጠር የሚችል፣ link up play ላይ technicality ው ላይ ጥያቄ የሚነሳበት ተጫዋች እንዳልሆነ ይታወቃልና በሱ በጣም ምንም ጥርጥር የለኝም። ነገር ግን ማንቸስተር ዩናይትድ አማካኝ ስፍራ ላይ አለማጣመሩ ያንን ትንሽ ያስቸግሯል ብሏል። ነገር ግን ማቲያስ ኩና፣ ብሪያን ምቦሞ ያላቸው ጥምረት በቀጣይ በማንቸስተር ዩናይትድ ለሼሽኮ struggle ቢያደርግ እንኳን በእነሱ ማንቸስተር ዩናይትድ ጊዜውን መወጣት ይችላል። ሼሽኮ ቢቸገር እንኳን በዛ ደረጃ ማለፍ ይችላል የሚል ነገር አንስቷል። የቀድሞ የፈረንሳይ ብሔራዊ ቡድን የማንቸስተር ዩናይትድ ተጫዋች ሉዊስ ስለ ቤንያሚን ሼሽኮና ስለ ማንቸስተር ዩናይትድ አዲስ የውድድር ዘመን ስለ ጥምረታቸው ያነሳው ጉዳይ ነው። ከዛ ውጭ የዓለማችን ምርጥ ገቢ ካገኙ ክለቦች መካከል ወደ 30 ያክል ክለቦችን ዘ ኒውዮርክ ታይምስ ይፋ አድርጓል። እንደሚጠበቅ ነው ሪያል ማድሪድ ቀዳሚው ስም ነው። በተለይ በጣም ስኬታማ ክለብ እንደሆነ ይታወቃል። ወደ 906 ሚሊየን ፓውንድ ገቢ አድርጓል። ማንቸስተር ሲቲ 726 ሚሊዮን ፓውንድ ሁለተኛ ነው። ፓሪስ ሰን ዠርመን በ698 ሚሊዮን ፓውንድ ሶስተኛ ደረጃ ላይ ተቀምጧል። ማንቸስተር ዩናይትድ በተለይ ትልልቅ ስኬቶች ላይ ባይገኝም አሁንም በገቢ ደረጃ ምናልባት አስቡት በአውሮፓ ቻምፒየንስ ሊግ ላይ የአውሮፓ ቻምፒየንስ ሊግ አሸናፊ ቢሆን፣ እስከ ፍጻሜ የሚጓዝ ቡድን ቢሆን፣ ትልልቅ የፕሪሚየር ሊግ ተፎካካሪነት ላይ የሚቀመጥ ቢሆን የማንቸስተር ዩናይትድን ስኬት አስቡት። አሁን በአምስተኛ ደረጃ ላይ በ667 ሚሊዮን ፓውንድ የሚቀመጥ ሆኗል። ባየር ሙኒክ በ663 ሚሊዮን ፓውንድ ሌላኛው ተቀማጭ ቡድን ነው ወደ ስድስተኛ ደረጃ ላይ። ሰባተኛ ባርሰሎና ነው። ስምንተኛ አርሰናል፣ ዘጠነኛ ሊቨርፑል፣ ቶትናም 10ኛ ደረጃ ላይ፣ ቸልሲ 11ኛ ደረጃ ላይ ይቀመጣል በ472 ሚሊዮን ፓውንድ ትርፍ ማለት ነው። ቦሩሲያ ዶርትመንድ በገቢ ደረጃ ከቸልሲ በመቀጠል 12ተኛ ደረጃ ላይ ይቀመጣል። አትሌቲኮ ማድሪድ፣ ኤሲ ሚላን እያለ ይቀጥላል። ኒውካስል ዩናይትድ፣ ዌስትሃም ዩናይትድ፣ አስቶን ቪላ፣ ብራይተን፣ እነ ወልቭስ፣ ፉልሃም በሌሎች የፍላሚንጎ ደግሞ በዚህ ዝርዝር ውስጥ ከተካተቱ ክለቦች መካከል ናቸው። 14 ክለቦች ግን ከ30ዎቹ የእንግሊዝ ፕሪምየር ሊግ ክለቦች መሆናቸው ነገሩን በጣም አስገራሚ አድርጎት ተመልክቻል። ሉካስ ፓኩዌታ ጋር በተያያዘ የእንግሊዝ እግር ኳስ ማህበርን ለመክሰስ እንቅስቃሴ ላይ ይገኛል። ዌስትሃምም ጨምሮ በክስ ሂደቱ ላይ እንዳሉበት ተሰምቷል። ምክንያቱም ደግሞ በተለይ የዚህ የ betting gambling ላይ ተሳትፏል በሚል ወደ ብራዚል አንድ ደሴት ፓኩዌታ ወደ ተባለ ደሴት የሚያመራ trace ሲደረግ ወደዛ የሚያመራ አንድ መረጃ ወጥቶ ነበር። በወቅቱ በርከት ያሉ ሰዎች ሉካስ ፓኩዌታ ቢጫ ካርድ ያያል ብለው ገንዘብ አትርፈዋል ከውርርዶች። ያንን በተመለከተ ሆን ብሎ ነው ቢጫ ካርድ የተመለከተው በሚል የእንግሊዝ እግር ኳስ ማህበር የ betting እንግዲህ ምርመራ ሲያደርግበት ነበር። በወቅቱ ይፋ ማድረጉን ተከትሎ ማንቸስተር ሲቲ ደግሞ ከዝውውሩ ራሱን ነጻ አድርጓል። በዚህም ምክንያት ከእንግሊዝ እግር ኳስ ማህበር ጋር ክስ ሊመሰርት እንደተቃረበና 80 ሚሊዮን ፓውንድ የሚያገኝበት ዌስትሃም ዝውውር ነበረ። ሉካስ ፓኩዌታም ትልቅ የደሞዝ ማሻሻያ ይደረግለት ነበር። በዚህም ዌስትሃምም ሉካስ ፓኩዌታም የእንግሊዝ እግር ኳስ ማህበርን ሊከሱ በጣም ስለመቃረባቸው የሚያሳዩ ዝርዝር መረጃዎችን ተመልክቻለሁ። በቀጣይም የሚጠበቁ ጉዳዮች ናቸው። ከሞሐመድ ሳላ ጋር በተያያዘ በተለይ ከሰሞኑ አንዳንድ የወጡ ጉዳዮችን ተመልክቻለሁ። አንድ አንፊልድ ኤዲሽን የተባለ 500,000 በላይ ተከታዮች ያሉት የማህበራዊ ትስስር ገጽ አለ። በዚህ ገጽ ላይ በግራፊክስ የታገዘ አንድ ምስል ወጥቶ ነበረ። ዳርዊን ኑኔዝን እንዲሁም ደግሞ ሉዊስ ዲያዝን የጠቀሰ፣ ከዛ በተጨማሪ አዳዲሶችን የሊቨርፑል ፈራሚዎች አሌክዛንደር አይዛክ፣ ፍሎሪያን ቨርዝን የጠቀሰ፣ እነዚህን ስሞች ጠቅሶ ከዚህ በላይ upgrade የተሻሻለ squad ይኖረናል ወይ፣ በእግር ኳስ ታሪክ ከዚህ በላይ upgrade የተደረጉ squad ኦች ይኖራሉ ወይ ብሎ ሀሳቡን ገልጾ ነበር። በተለይ አሌክዛንደር አይዛክ፣ ፍሎሪያን ቨርዝ፣ ኡጎ ኤኪቲኬ በጣም ትልቅ ገንዘብ ወጥቶባቸው የመጡ ናቸው። እነ ሚሎስ ኬርኬዝም ወደ 40 ሚሊዮን ፓውንድ ወጥቶበታል። ሊቨርፑል በአጠቃላይ ከ400 ሚሊዮን ፓውንድ በላይ ወጪ አድርጎ ወደ 250 ሚሊዮን ፓውንድ ደግሞ ገቢ አግኝቷል እና በተለይ ሉዊስ ዲያዝ ወደ ባየር ሙኒክ፣ ዳርዊን ኑኔዝ ደግሞ ወደ አልሂላል ካመሩ በኋላ በተለይ upgrade የተደረገበት መንገድ በደንብ የሚደነቅ ነው። ነገር ግን የዚህ አንፊልድ ኤዲሽን የተባለው የማህበራዊ ትስስር ገጽ ይህንን ነገር ካደረገ በኋላ ወዲያው ነበረ ሞሐመድ ሳላህ ተቃውሞውን ያሰማው። ምክንያቱም ደግሞ ካነሳቸው ጉዳዮች መካከል ሞሐመድ ሳላህ በማህበራዊ ትስስር ገጹ ላይ እንዲህ ሲል አንድ post አድርጎ ነበረ። በማህበራዊ ትስስር ገጹ ላይ እንዴት ነው የአዳዲሶቹን ፈራሚዎች አክብረን ነባሮቹን የፕሪሚየር ሊግ አሸናፊዎችን፣ የእኛን የደገፉንን የፕሪሚየር ሊግ አሸናፊዎች አመስግነን ሳናንቋሽሽ ወይም ደግሞ disrespect ሳናደርግ፣ ሳናናንቅ እንዴት ነው አዳዲሶቹን ማክበር የምንችለው የሚል ጥያቄውን ለአንፊልድ ኤዲሽን ወደ ተባለው post ላይ አድርጎ ተመልክቼዋለሁ። ምክንያቱም ደግሞ በእርግጥም የፕሪሚየር ሊግ አሸናፊ ናቸው። ዳርዊን ኑኔዝ በተለይ ድንቅ ነበር ባለፈው ዓመት፣ ይቅርታ፣ ሉዊስ ዲያዝ ድንቅ ነበር። ዳርዊን ኑኔዝም አበርክቶቱ ቀላል አልነበረም። የ squad ጥሩ ተጫዋች እንደነበረ ተመልክተናልና ለዛም ይመስላል ያንን ተመሳሳይ ጥያቄ ያነሳው። ከቸልሲ ጋር በተያያዘ አሁንም ራሂም ስተርሊንግን ኮንትራቱን ለመቅረር ጥረት እያደረገ ይገኛል ተብሏል። 300 ሺህ ፓውንድ ሳምንታዊ ደሞዝ ያገኛል። ፉትቦል ኢንሳይደር እንደዘገበው ከሆነ ቸልሲ ተጫዋቹን ዝውውር ለማቋረጥና ራሂም ስተርሊንግ ከክለቡ እንዲለቅ ይፈልጋል የሚሉ ጉዳዮችን ተመልክቻለሁ። ከቸልሲ ጋር በተያያዘ ሌላኛው የቤን ቺልዌል ጉዳይ ነው። ቤን ቺልዌል ለቼልሲ ደጋፊዎች ምስጋናውን ልኳል። ካነሳቸው ጉዳዮች መካከል ወደ ስትራስቡርግ ከተዘዋወረ በኋላ ለቼልሲ ደጋፊዎች መጀመሪያ አስቀድሜ ምስጋናዬን ማቅረብ እፈልጋለሁ ብሏል። የአውሮፓ ቻምፒየንስ ሊግን በጋራ ስናሸንፍ ትልቅ ቦንድ ነበረን፣ ትልቅ ጥምረት ነበረን፣ የትም አገኘዋለሁ ብዬ የማላስበው፣ በመልበሻ ቤቶች ደግሞ በመልበሻ ቤት ውስጥ እንደ ወንድማማች ነበርን፣ በ life ላይ እንኳን የማይገኙ ወንድማማች፣ በህይወት ላይ የማይገኙ የሚል ነገር አንስቷል። በጣም በትልቅ ደረጃ ስኬታማ እንደሆን በጉዳቶቼ ጭምር በህይወቴም ጭምር አግዛችሁኛል የሚል ነገር አንስቷል። ቺልዌል ወደ ስትራስቡርግ መዘዋወሩ ይታወቃል። እነዚህ የሚነሱ ጉዳዮች ናቸው። ከቸልሲ ጋር በተያያዘ የቀድሞ የቸልሲ ተጫዋች ኩርት ዙማ ወደ ሮሜኒያ አንድ ክለብ ማቅናቱንም ተመልክተናል። ክሉዥ ወደ ተባለ ክለብ ዝውውሩን በነጻ ዝውውር የቀድሞ የዌስትሃም የቸልሲ ተጫዋች ወደ ክሉዥ ወደ ሮሜኒያ ማቅናቱን የተመለከትነው ዝውውር ነው። እነዚህ በስፋት የሚነሱ ጉዳዮች ናቸው። ቸልሲን በተመለከተ አነሳናቸው። የአውሮፓ ቻምፒየንስ ሊግ የቡድን ስብስቦችን ደግሞ እናንሳ። በዚህ የቡድን ስብስብ ውስጥ በእያንዳንዱ ክለቦች አስገራሚ ነገሮችን ተካተው ተመልክተናል። ከነዚህ መካከል አንደኛው በሊቨርፑል በኩል ነው። በሊቨርፑል በኩል ስብስብ ውስጥ ከተካተቱ ተጫዋቾች መካከል ሪዮ ንጉሞሃ ይጠቀሳል። አስደናቂ ግብ አስቆጥሯል። የማሸነፊያ ግብ እንደሚታወቀው በፕሪሚየር ሊጉ ሁለተኛ ሳምንት ላይ ከተመለከትናቸው ተጫዋቾች መካከል ድንቅ ብቃቱን አሳይቷል ሪዮ ንጉማ። በመጀመሪያው ሳምንት ላይ ደግሞ አሸናፊ የነበረው ፌዴሪኮ ኪዬዛ ከዚህ ከአውሮፓ ቻምፒየንስ ሊግ ስብስብ ውጭ ሆኖ ሪዮ ንጉማ መካተቱ አስገራሚ ይሆናል። ሞሐመድ ሳላህ፣ አሌክዛንደር አይዛክ፣ ኡጎ ኤኪቲኬ፣ ኮዲ ሀክፖ በአጥቂ ስፍራ ላይ የተካተቱበት ናቸው። ፍሎሪያን ቨርዝ፣ ሶቦዝላይ፣ ማካሊስተር፣ ጆንስ፣ ግራቨንበርች ተካቷል። የሚጠበቅ ነው። ከቸልሲ ጋር በተያያዘ አንድ ዝውውር አድርጎ እንደነበር ይታወቃል። ፋኩንዶ ቦናኖቴ በአስገራሚ ሁኔታ በመጨረሻ ቀን ላይ ነበር ዝውውሩን ያደረገው ከብራይተን። በሌስተር ነበር የውድድር ዘመኑን ያሳለፈው። ወደ 36 ያክል የፕሪሚየር ሊግ ጨዋታዎችን ተጫውቷል። በጣም ትልቅ እድል ነው ለእኔ በአውሮፓ ውድድሮች ላይ ለመጫወት ብሎ ነበር ዝውውሩን ያደረገው። ነገር ግን በአስገራሚ ሁኔታ ከአውሮፓ ቻምፒየንስ ሊግ ስብስብ ውጪ ተደርጓል። ሮበርት ሳንቼዝ፣ ፊሊፔ ጆርገንሰን ሁለቱ ግብ ጠባቂዎች ናቸው። በማንቸስተር ሲቲ ግን በግብ ጠባቂ ደረጃ ያካተታቸው ስሞች በጣም አስገራሚ ናቸው። እነሱ እናነሳለን። ቸልሲ ግን ሁለት ግብ ጠባቂዎችን ብቻ ነው ያካተተው። እነ ሌቪ ኮልዊል ጉዳቱ ረጅም ጊዜ ከሜዳ ያርቃቸዋል ቢባልም ሌቪ ኮልዊል መካተቱ ቶሎ ወደ ሜዳ ሊመለስ እንደሚችል የሚጠቁም ጉዳይ ነው። ትሬቨር ቻሎቫ፣ ሪስ ጄምስ፣ ማሎ ጉስቶ፣ ዌስሊ ፎፋናም በቅርቡ ወደ ልምምድ መመለሱ ይታወቃል። በጨዋታ ላይ በደንብ እንመለከተዋለን። ማርክ ኩኩሬያ፣ ቶሲንም ባዳሼልም የተካተቱ ናቸው። እነዚህ የሚጠቀሱ ናቸው። አንድሬ ሳንቶስ ተካቷል። እንግዲህ በፋኩንዶ ቦናኖቴ መካተት አለመካተት ስንገርንም እንደ አንድሬ ሳንቶስ፣ ጄሚ ጊትሰን፣ ኡሶጅ የተለያዩ ተጫዋቾች የተካተቱበት ናቸው። ስታቪዮ አሌሃንድሮ ጋርናቾ በዚሁ ስም ዝርዝር ውስጥ የተካተቱ ናቸው። ነገር ግን የፋኩንዶ ቦናኖቴ በዚህ ዝርዝር ውስጥ አለመካተት አስገራሚ ሆኗል። ከማንቸስተር ሲቲ ጋር በተያያዘ አራት ግብ ጠባቂዎችን ያካተተው፣ ቸልሲ ሁለት ግብ ጠባቂዎችን ነበረ ይፋ ያደረገው። ከአርሰናል ጋር በተያያዘ የማክስ ዳውማን መካተት በጣም አስገራሚ ሆኗል። በሚገባው ደረጃ ላይ አሁን አዲስ ክብረ ወሰን ሊያስመዘገብ ይችላል። በእንግሊዝ ፕሪሚየር ሊግ ታሪክ በእድሜ ትንሹ ተጫዋች እንደሚታወቀው ኤታን ንዋኔሪ ነው። በአውሮፓ ቻምፒየንስ ሊግ ግን የምድብ ወይም የዚህ የ league phase ጨዋታዎች ላይ አንድ ጨዋታ ተቀይሮ ገብቶ እንኳን የሚያደርግ ከሆነ ማክስ ዳውማን አዲሱ የአውሮፓ ቻምፒየንስ ሊግ በእድሜ ትንሹ ተጫዋች መሆን አዲስ ክብረ ወሰን ማስመዝገብ ይችላል። በ A list ውስጥ ነው የተካተተው። እንደሚታወቀው ኤታን ንዋኔሪ፣ ሉዊስ ስኬሊ አይነት ተጫዋቾች ከ1 ዓመት በታች የአውሮፓ ቻምፒየንስ ሊግ ስም ዝርዝር ውስጥ ነው የተካተቱት። ነገር ግን በዋናው ቡድን ውስጥ መጫወት አይችሉም ማለት አይደለም። ኖርጋርድ፣ ትሮሳርድ፣ ማዱዌኬ፣ ሜሪኖ፣ ሃቨርትስ፣ ዙቢሜንዲ፣ ራይስ፣ ዳውማን ተካቷል። ካይ ሃቨርትዝ ጉዳት ላይ ቢሆንም ተካቷል። ነገር ግን ጋብርኤል ጄሱስ ከጉዳቱ ቢያገገምም ከዚህ ስም ዝርዝር ውጪ መሆኑም አስገራሚ ሆኗል። ራያ፣ ኬፓና ሴትፎርድ የተካተቱ ሌሎች የአጥቂ የግብ ጠባቂ ቦታዎች ላይ የሚጠቀሱ ስሞች ናቸው። ከቸልሲ ጋር በተያያዘ ቅድም ሳነሳ የነበረውን የኒኮላስ ጃክሰንን ጉዳይ ላንሳ። ከቼልሲ ጋር በተቃራኒ ስለመጫወት ተጠይቆ ነበር። በአውሮፓ ቻምፒየንስ ሊግ በምድብ phase የመጀመሪያ ጨዋታ ላይ ይገናኛሉ ባየር ሙኒክና ቼልሲ። በጣም በጥሩ አጋጣሚ fun አደርግበታለሁ የሚል ነገር አንስቷል። ለዚህ ጨዋታም ዝግጁ ነኝ። በተለይ ደግሞ ከቀድሞ ቡድን ጋር፣ የኔ የቀድሞ ቡድን ከቼልሲ ጋር በተቃራኒ መጫወት እንደ ጥሩ ድል የምመለከተው ነው ብሏል። ሌሎችም ትልልቅ ቡድኖች አሉና ፓሪስ ሳን ዠርመን አይነት ጥሩ ቡድኖች አሉና ከነሱ ጋርም በተቃራኒ መጫወት ጥሩ ድል የሚሰጥ ነው ብሏል። የዚህ የአንድሬ ኦናና ጉዳይ ከቱርክ ጥያቄ ቀርቦለታል። September 12 ላይ የዝውውር መስኮቱ ይዘጋል። ወደ 8 ቀናት አካባቢ ይቀሩታል የቱርክ ሱፐር ሊግ የዝውውር መስኮት ሊዘጋ። ትራብዘን ስፖር የአንድሬ ኦናና ጥያቄ ማቅረቡን ለማንቸስተር ዩናይትድ ተመልክቻለሁ። 36 ሚሊዮን ዩሮ የሸጠው ግብ ጠባቂ አለ ወደ ጋላታሳራይ፣ በዚሁ ካኪር የተባለ ግብ ጠባቂውን ወደ ጋላታሳራይ መልቀቁ ይታወቃል እና ትራብዘን ስፖር ይህንን የአንድሬ ኦናናን ጥያቄ ዝውውር ለማጠናቀቅ ፍላጎት አለው። ማንቸስተር ዩናይትድ በደስታ የሚመለከተው አይነት ዝውውር እንደሆነ በስፋት እየተመለከተን እንገኛለን። በብዙ መንገድ እየተጠቀሱ ካሉ ጉዳዮች መካከል አንዱ ነው። ከዶናሩማ ጋር በተያያዘ ዝውውሩን አጠናቋል እና ፖል ስኮልስ ደግሞ የዓመቱ ምርጥ ዝውውር ማን ነው ተብሎ ተጠይቆ ነበረ። ከ The Overlap የተባለ አንድ የቴሌቪዥን show አለ። በዚህ show ላይ ነው እንግዲህ ፖል ስኮልስ የቀድሞ ማንቸስተር ዩናይትድ አማካኝ ዶናሩማ የአመቱ ምርጥ ዝውውር ሊሆን ይችላል፣ ምናልባት በ26 ሚሊዮን ፓውንድ መፈረሙ በጣም አስገራሚ ነው የሚል ነገር አንስቷል። ምክንያቱም ደግሞ በጣም ትልቅ ግብ ጠባቂ ነው። ከፔፕ ጋር በተያያዘ ግን የዶናሩማ ዝውውር ላይ ብዙ እየተባለ ይገኛል። ምናልባት በዚህ ወቅት ላይ ፔፕ ጋርዲዮላ በጣም በእግሩ ከሚጫወት ግብ ጠባቂ ይልቅ በጥሩ ደረጃ ራሱን ማሳየት የሚችል፣ ከዛ በተጨማሪ የቡድን አሸናፊነት፣ የአውሮፓ ዋንጫ፣ የአውሮፓ ቻምፒየንስ ሊግ አሸናፊ አይነት በጣም ምርጥ ግብ ጠባቂ ያስፈልገው ይሆናል ለቡድኑ። ለዛም ይመስላል ዶናሩማ ላይ የቆመረው የሚሉ ነገሮችን ተመልክቻለሁ። ማንቸስተር ዩናይትድም ቁማር ነበረ ሲባል ነበረ ለማንቸስተር ዩናይትድ ዶናሩማን አለማስፈረሙና በዚህ ደረጃ እየተጠቀሱ ያሉ ጉዳዮች ናቸው። ከማንቸስተር ዩናይትድ ጋር በተያያዘ እነዚህ በስፋት የሚነሱ ጉዳዮች ናቸው። ከዶናሩማ ጋር በተያያዘ ዶናሩማን በተመለከተ በዓለማችን ትልቁ ክለብ በመፈረሜ በጣም ኩራት ይሰማኛል፣ ትንሽም ስሜታዊ ሆኛለሁ የሚል ነገር አንስተዋል። ቅድም ከአውሮፓ ቻምፒየንስ ሊግ ስም ዝርዝሮች ጋር በተያያዘ ሩኒ ባርዳጂ በባርሰሎና ስም ዝርዝሩ ተካቷል። በተለይ ግን የአንድሬስ ቴርስቴገን መካተት በጣም አስገራሚ ይሆናል። ማርክ በርናል በቻምፒየንስ ሊግ ላይ እንመለከተዋለን በባርሰሎና ቤት። ከዊሊያን ጋር በተያያዘ ከፉልሃም ወደ በነጻ ዝውውር ወደ ብራዚል አቅንቷል። አዲሱ ግሬሚዮ ተጫዋች ሆኗል። ዊሊያን የቀድሞ የአርሰናል የቼልሲ ተጫዋች በዚህ ደረጃ ባለፉት ጊዜያት ላይ በፕሪሚየር ሊጉ ሲጫወት ነበረ። በፉላምም ተመልሶ ተመልክተነው ነበር በነጻ ከለቀቁት በኋላ አሁን ወደ ግሬሚዮ ወደ ብራዚል ማምራቱ ይታወቃል። ወደ ብራዚል ከዚህ በፊትም በድጋሚ ተመልሶ ሄዶ እንደነበር ይታወቃል። ነገር ግን ከተነሱ ጉዳዮች መካከል አንደኛው በስፋት ብዙ ሀሳቦች ተነስተውበታል። በጣም ትችቶች ሲበዙበት፣ ዛቻዎችም ቤተሰቦቹም ላይ ሲበዙበት ከብራዚል ለቆ እንደተመለሰ ይታወቃል። የተወደዳችሁ ስፖርታዊ ጉዳዮች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሀበሻ ስፖርትን subscribe እንድታደርጉ በድጋሚ ላስታውሳችሁ። እኔ ከወዲሁ ሰናበታለሁ። ጤና ይስጥልን።